ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ ከተሞቻችን በረመዳን የተሰኘ ፕሮግራማችን ተከታታዮች፣ ኢንሻአላሁ ተዓላ በዚህ ሳምንት የምናስቃኛቸው ሀገር የሀገራችን መዲና አዲስ አበባን ይሆናል። ኢንሻአላሁ ተዓላ አዲስ አበባ የተወሰኑ አካባቢዎች ዞር ዞር እያለን በተለይም በአንዋር መስጂድ አካባቢ ያለውን የጁምዓ ሶላት ድባብ በተወሰነ መልኩ እናስቃኛቸዋለን ኢንሻአላህ። በተጨማሪም ምን እናስቃኛቸዋለን?
ያው ዛሬ መነሻ አድርገው ሶላትን የሁለተኛ ሶላታችን ነው። አንዋር መስጊድ ሰግደን ያንን መነሻ አድርገን ከዛ በኋላ የተለያዩ መስጊዶችን፣ ያው አዲስ አበባ የኢትዮጵያ ዋና ከተማ ነች። የተወሰነ የተመረጡ መስጊዶችን እናስጎበኛቸዋለን። ከዛ ውጭ ያለው
ጠቅለል ባለመልኩ የሆነ የአዲስ አበባን ድባብ ያሳያል፣ ይወክላል የምንላቸውን የተወሰኑ ቦታዎችን ለማሳየት ኢንሻአላህ ጥረት እናደርጋለን።
የገበያውን ሁኔታም መርካቶ ገባ ብለን እናስቃኛቸዋለን። እንደዚሁም ደግሞ ያው የአዲስ አበባ ፊጥራ ሁኔታው ምን ይመስላል የሚለውን ነገር የፊጥራ ሁኔታውንም በተወሰነ መልኩ እናሳያለን ብለን እናስባለን። ያው የጁምዓ ሶላት እየደረሰ ስለሆነ ወደ ጁምዓ ሶላት ያው እንሄድና ከዛ መነሻ አድርገን ጉዟችንን ወደዛ እናድርግ። መርሐባ።
من مفاخره وفجر العيد منتظري، تألق في معانيه وأشرق من مبانيه، تراه في مراميه دليل الأجر والصبر. فأوله لنا عهد، وأوسطه لنا مهد، وآخره لنا عيد، وطهر في مدى الشهر. فأوله لنا عهد، وأوسطه لنا مهد، وآخره لنا عيد، وطهر في مدى الشهر. فبارك فيه يا ربي.
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ያው ዛሬ የምንገኘው የጁምዓ ሶላትን በታላቁ መስጊድ በአንዋር መስጊድን ሰግደን የአንዋር ድባብ ምን ይመስላል የሚለውን ለእናንተ ለማስቃኘት እዚህ ተገኝተናል። ያው ከተሞቻችን በረመዳን ምን ይመስላሉ የሚለው ፕሮግራማችን ነው። ዛሬ የምንገኘው በአዲስ አበባ በታላቁ አንዋር መስጊድ ነው። ያው እንደምታዩት አንዋር መስጊድ ከኢትዮጵያ ካሉ ትልቁ መስጊድ የሚባለው አንዋር መስጊድ ነው። መስጂዱ ታሪካዊና ትልቅ የሆነ እንደዚሁም ደግሞ ብዙ ጀማዓ ማስተናገድ የሚችል ነው። ያው እንደምታዩት ድባቡን የመስጊዱ ድባብ ሞልቶ በሶስቱም አቅጣጫ ማለት ይቻላል ጀማዓ በብዛት እየሰገደ የሚገኝበት ሁኔታ ነው ያለ ነው። ኢንሻአላህ ሌሎችን መስጊዶች ምናስቃኛችሁ ይሆናል። አብራችሁን ቆዩ ተመልካቾቻችን። አሁን የምንገኘው በአንዋር መስጂድ ነው። ያው ጁምዓ ሶላት በኋላ የሮመዳን ድባብ ምን ይመስላል የሚለውን አንድ ወንድሜ ከጥግ ያለ ስለ መርካቶና አንዋር አካባቢ የሮመዳን ድባብ ምን ይመስላል የሚለውን interview ለማድረግ ፈቃደኛ የሆነ ሰው አግኝቻለሁ። በመጀመሪያ ስማችሁን አስተዋውቁን።
እኔ ጀማል ሙሰማ እባላለሁ።
መርሐባ። ሮመዳን መርካቶ አካባቢ በምን ሁኔታ ይታያል?
ያው እንደምታዩት ደግሞ እሽቅ ነው፣ በጣም ያምራል። ዘንድሮ በጣም ድባብ አለው። አንዋር መስጊድ ደግሞ እንደምታዩት ነው፣ ያምራል። በጣም ነው አሪፍ ነው። እና ያው እንደምታዩት ይሄ ሞልቶ ነው የምንሰግድ እየሰገድን ያለ ነው። ያው እስከ ጀርባ ድረስ ነው። አሁን እንትኑ ገድቦታል እንጂ እስከ ጀርባ እየተሰገደ ነው። ወጥቶ እስከ ምዕራብ ድረስ ይደርሳል ማለት ነው። ዘንድሮ ደግሞ በጣም ያምራል።
የጀማዓ ሶላት በጣም ደምቋል ማለት ነው።
እስከ ዙሁር ምን አስር ሁሉ ሶላት ሙሉ ነው። እዚህ አሁን ይሄ አስፋልቱ ሞልተን ነው የምንሰግደው።
ባረከላሁ ፊኩም። ለ interview ፈቃደኛ ስለሆንክ አመሰግናለሁ።
አመሰግናለሁ።
መርሐባ ተመልካቾቻችን፣ አሁንም ሌላ እንግዳ ይዣለሁ። መጀመሪያ ስሞትን አስተዋውቁልን።
ስሜ ዘከሪያ ሀየለ ኸይሩ እባላለሁ።
መርሐባ።
የምኖረው እዚህ መርካቶ አካባቢ ነው። የረመዳን ድባቡ ተራዊህ ላይም በጣም የደመቀ የሸበረቀ ድብልቅልቅ ያለ ሰውም እየሰገደ የገበያ ሁኔታ በጣም አስቸጋሪ የሆነበት ዘመን ነው። አላህ ያስተካክለው ብለን እንለምናለን። አላህ ደግሞ ያስተካክላል።
መልካም ስራ ለራሳችን ነው። ገበያ ወደታች ወደ ላይ ወጣው አላህ ነው ያደረገው። ይሄ ያደረገበት ስራችን ስለሆነ ራሳችን ፈትሸን መመለስ አለብን ወደ አላህ። ወደ አላህ ካልተመለስ ወንጀላችን በጣም ብዙ ነገር እንከስራለን ማለት ነው። ከምጥመጃቸው ያግደልን ወገግ ያድርገን። የእሽቅ ዘመን የወገግ ዘመን ከምጥም ግጥም ሸረኛ ምቀኛ ህስተኛን አላህ ያርቅልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንደምታዩት የአንዋር ድባብ በጣም ደምቋል። ጀማው በጣም በሰፊ በሁሉም አቅጣጫ ማለት ይቻላል ከመስጊዱ ውጭ በደማቅ ሁኔታ አንዋር መስጊድ እየተከበረ ይገኛል። ሮመዳን በጣም በደማቅ ሁኔታ አንዋር ያው እንደምናውቀው ከሁሉም መስጊዶች ይለያል። በኢትዮጵያ ታሪክ ትልቅ የሆነ ታሪክ ያለው ታላቅ መስጊድ ነው። ብዙ ጀማ ማስተናገድ የሚችል ነው። መርካቶ ውስጥም በመሆኑ ብዙ ሙስሊሞች አንዋርን መርጠው ነው ወደዚህ ጀማ ሶላት የሚሰግዱት። ኢንሻአላህ ያለውን ድባብ ምን ይመስላል የሚለውን አብረን እናሳያችኋለን። አብራችሁን ቆዩ። መርሐባ ተመልካቾቻችን፣ አሁን የምንገኘው ያው መርካቶ መሀል ላይ ሚሊተሪ ተራ የሚባል አካባቢ ላይ ነው ያለነው። እዚህ ውስጥ ያው የመጅሊስ ሽያጭ አለ። በሮመዳን ውስጥ የመጅሊስ ዋጋ ጨምሯል አልጨመረም የሚለውን ነገር እንደዚሁም ደግሞ የፍላጎት ሁኔታ ምን ይመስላል የሚለውን ነገር አብረን እናያለን። አብራችሁን
ليذكي شعلة الحب لكيما يزدهي قلبي وتسطع نفحة النشر فبارك فيه يا
መርሐባ ተመልካቾቻችን፣ አሁን የምንገኘው በኢትዮ ሳዳት መጅሊስ መሸጫ ነው። ያው ያለውን የመጅሊስ ዋጋ ምን ያክል እንደሆነ አይነታቸውን በሮመዳን ጨምሯል አልጨመረም የሚለውን ነገር ያው እንትን እንላለን።
ብዙ አይነት መጅሊስ አለ። እንደ መጅሊስ ደግሞ ዋጋ ይጨምራል፣ ይቀንሳል። እርግጥ ደግሞ አሁን ደግሞ ረመዳን በማስመልከት እቃ በጣም ጨምሯል። አሁን ማለት ብዙዎች እየገቡ ያሉ እቃ በጣም ጭማሪ አላቸው። ግን ያን ያክል ጭማሪ ግን አላሳየንም እኛም ማለት ከነበረው advantage ትንሽ ነው የጨመረ። እርግጥ ብዙ ግን አልጨመረም። ለምሳሌ አይነት አላቸው ያየናቸው ያሉት።
መርሐባ። አሁን እነዚህ አይነቶች በካሬ ነው እንትን የሚለው?
በሜትር በሜትር።
በሜትር ለሜትር ምን ያክል ነው የሚታሰበው?
አሁን ለሜትር እነዚህ ከሆነ እስከ 9000 ብር ድረስ በአንደኛው እቃ ከሆነ ማለት ነው።
በእነዚህ አይነት
ለምሳሌ አውስትራሊያ ጣውላ የሚባል አለ። ሙሉ frame ደግሞ እነዚህኛው የ MDF frame ተደርጎላቸው ለሜትር እስከ 9000 ብር ድረስ።
9000?
አዎ፣ ለአንድ ሜትር እስከ መቀመጫው ድረስ።
Okay። ይሄኛው ሴንቲሜትር ልዩነት አላቸው።
ሴንቲሜትር ከፍታ በ30።
Okay። ከዛ ከፍ ካለስ?
ከፍ ባለ ቁጥር 500 ብር ድረስ እየጨመረ ይሄዳል።
ከነዚህ ቢያንስ
35 ከሆነ አሁን 9500 ብር ገብቷል።
9500 ለሜትር።
5 ሴንቲሜትር ቢጨምር ለምሳሌ ማለት ነው።
በድሮ እንትን ከሆነስ ለምሳሌ በጣም የ flat ነበሩ አይደል ድሮዎቹ?
ድሮ ባለ 20፣ ባለ 20 ማለት ለምሳሌ እነዚህ አይነት bonded ካየናቸው በእነዚህ አይነት bonded ናቸው። አሁን ይህ ባለ 20 ነው፣ ድጋፉ በዛ ያለው ውጭ ነው ያሉት። እነዚህ bonded አሁን እስከ 7000 ብር ድረስ ገብቷል በአንደኛው እቃ።
በአንደኛው ለሜትር ማለት ነው።
የተሻለው እቃ ለሜትር 7000 ብር ድረስ።
Okay። አሁን ይሄ ከነበረው ሮመዳን ከመግባቱ በፊት የነበረው ዋጋ አንጻር በጣም ጭማሪ አሳይቷል ነው ወይስ ባለበት ነው ያለው?
አይ ጭማሪ አሳይቷል በጣም። ለምሳሌ እስከ 600 800 ድረስ ጨምሯል በጣም። ሮመዳን በፊት የነበረ አሁን ለምሳሌ ሁለተኛ እቃ እንኳን እስከ 6500 6000 ብር ድረስ እየሸጥን ያለን። በአንደኛው እቃ ደግሞ እስከ 7000 ብር ድረስ ማለት ነው።
ሮመዳን ሲወጣ ዒድ ሲቃረብ እየጨመረ ይመጣል የሚባል ነገር አለ።
ኢንሻአላህ እስቲ ያን ጊዜ ደግሞ ኢንሻአላህ ይቀንሳል እያልን ነው። ከኢድ በኋላ ነው እንጂ።
ከኢድ በኋላ ይቀንሳል። አሁን ላይ ያለው እንትን ሮመዳን
ከኢድ በኋላ ስለቀረበም ስለሆነ መሰለኝ ስለቀረበ ትንሽ እቃ ጨምሯል።
አሁን በምፈልገው ዲዛይን በምፈልገው ጨርቅ ይሰራልኛል። እዚህ
ማንኛውም ዲዛይን ባመጣው በፈለግከው ዲዛይን ይሰራላል። አንተ የምትፈልገው ዲዛይን ብቻ አምጣልን።
መርሐባ መርሐባ ተመልካቾቻችን፣ ያው እንደሰማችሁት ነው ዋጋቸው በሮመዳን ምክንያት ትንሽ ጨመር ብለዋል። ያው ቢሆንም ግን ከዒድ በኋላ የተወሰነ ማስተካከያ ይኖረዋል። አሁን የእቃ ሁኔታ ነው የተባለው። በፈለጋችሁት ዲዛይን በፈለጋችሁት color ማሰራት ስትፈልጉ ወደ ኢትዮ ሳዳት ማርስ ህንፃ ላይ ሁለተኛ ፎቅ ላይ ይገኛል።
ሁለተኛ ፎቅ
የድጋፍ ምናምን ዋጋ አለው ራሱን ችሎ። መርሐባ። እስቲ ድጋፍ ብቻውን ሲሆን ስንት ነው ዋጋቸው?
ለምሳሌ ድጋፍ አሉ። ለምሳሌ እነዚህ ያቸው ሙሉ stripe ስራ ናቸው። ለሜትር አይነት አላቸው እስከ 4005 ድረስ ለሜትር አሉ። በአንደኛው እቃ ድጋፍ ብቻ ነው።
ድጋፍ ብቻ ሲሆን
መከዳ ትራስ፣ baby ትራስ ምን ይኖረዋል።
እነዚህም ድጋፍ ናቸው።
እነዚህ ሙሉ ለሙሉ ድጋፍ ናቸው። እነዚህ ዲዛይን ለምሳሌ አዳዲስ ዲዛይን ናቸው። በእነዚህ ዲዛይን አሁን ትንሽ ዋጋም ጭማሪ አላቸው። እስከ 5000 ብር 5200 ብር ድረስ አላቸው። እንደ ዲዛይኑ እንደ አይነቱ ነው። ለምሳሌ እነዚህ ፎቶ ሙሉ እንልክላለን። የእነዚህ ዲዛይን አይነት አላቸው። አዳዲስ ዲዛይን ናቸው። እኔንም እነዚህኞች ማለት ነው የተለያዩ ዲዛይን ናቸው። እስከ 5000 ብር ድረስ ለሜትር ገብቷል።
መርሐባ
በእነዚህም ደግሞ እንደዛ ለምሳሌ በእነዚህ ሆኖ አገር ውስጥ ጣውላ ሲሆን ደግሞ እስከ 4000 ብር ድረስ ዋጋ
Okay፣ ያው አይነታቸው የጥራታቸውና የእንትናቸው ሁኔታ ይለያያል ማለት ነው።
ጥራታቸው ብቻ የሚለያዩ እንጂ አይነት አላቸው። እነዚህ ይቀንሳሉ። በእነዚህ ሲሆን ደግሞ ይቀንሳል እስከ 3000 ብር ድረስ። እነዚህ ደግሞ ሙሉ frame ድጋፍ ብቻ ናቸው።
እነዚህ አሁን ለሜትር ስንት ናቸው?
ለሜትር እነዚህ እኮ ናቸው 4500።
4500 ተመሳሳይ ነው።
ዋጋ ተመሳሳይ ነው። ያን በውጭ frame ነው፣ ይሄኛው ደግሞ MDF frame ነው።
Okay መርሐባ ተመልካቾቻችን፣ ያው እንዳያችሁት ነው ዋጋውን። ያው በአካል መጣችሁ ደግሞ ተከራክራችሁም ቢሆን አስቀንሳችሁ ማዘዝ ትችላላችሁ። ያው ለ interview ስለተባበርክን በጣም ነው የምናመሰግን። እንኳን አደረሳችሁ ማለት የምትፈልገው ካለ እድል ልስጥ።
መርሐባሽ፣ እንኳን አደረሳችሁ ለመላ ሙስሊም እስልምና ሱና ቲቪ ተመልካች እንኳን ለዚህ ረመዳን አደረሳችሁ።
ሌሎችንም እቃዎች ማሳየት ስላለብን ዞር ዞር ብለን ያገኘናቸው እቃዎች በረመዳን ጭማሪ ያላቸው የላቸው የሚለውን ነገር እናሳያችኋለን። አሁንም አብራችሁን ቆዩ።
ببركاته نحيا فزانوا الدار والحيا ومنه نفحة الزهر.
የምንጣፍ ዋጋ በረመዳን ወቅት ልዩነት አለው የለውም፣ ምን ያክል እንደሆነ እንጠይቃለን። የምናያቸው ምንጣፎች በጣም ያምራሉ። ለካሬ ነው አይደል? ምንጣፍ በካሬ ስንት ናቸው?
ለካሬ ናቸው።
አሁን ለምሳሌ እነዚህ አይነቶች
አይነት አላቸው። ለምሳሌ ስስም ወፍራም አለ አይነት አላቸው። ለምሳሌ እነዚህም ትንሽ ሳሳ ይላሉ። በጣም አሪፍ ስታንዳርድ አላቸው። እነዚህ ለካሬ እስከ 1100 ድረስ 1100 ድረስ።
1100 ለካሬ
በእነዚህ ከሆነ ደግሞ እየጨመረ ይሄዳል።
Okay፣
በእነዚህ ከሆነ እስከ 1500 1600 ድረስ አለ ለካሬ።
ከዚህ የሚያንስ ነገር ብፈልግስ?
እሱ size በፈለግኩ ነው። Size
ከአይነታቸው አነስ የሚል ነገር ብፈልግ አገኛለሁ።
አይነት አላቸው። ለምሳሌ በእነዚህ ሲሆን ደግሞ ዋጋ ይቀንሳል። እነዚህ ሲሆን በጣም ይቀንሳሉ እስከ 850 ብር ድረስ።
850 ለካሬ።
አዎ 850።
ይሄ ረመዳን ስለገባ ጭማሪ ያለው ነው ወይስ ባለበት ሁኔታ ነው?
ያው ተመሳሳይ ነው። ትንሽ ጭማሪ ያለው ግን ተመሳሳይ ናቸው።
Okay፣
የ50 ብር የ100 ብር ልዩነት ነው ያላቸው። ግን የተሻለ ምንጣፍ መጥቷል አሁን።
Okay፣ ምንጣፍ ላይ ብዙ ለውጥ የለም
ብዙ ለውጥ የለውም እንጂ በእነዚህም አሉ ለምሳሌ።
Okay ተመልካቾቻችን፣ ያው ምንጣፍ ያው ዋጋቸው ብዙም ለውጥ የለም ተብሏል። ለረመዳን ቤታችሁን ማሳመር ከፈለጋችሁ፣ ዒድንም እንደዚሁ ቤታችሁን ውብ ማድረግ ከፈለጋችሁ ያው ኢክራም ምንጣፍ ላይ መጣችሁ
ማርስ የገበያ ማዕከል፣ ከኢትዮ ሳዳት ፊት ለፊት።
ማርስ የገበያ ማዕከል ኢትዮ ሳዳት ፊት ለፊት ጋር ይገኛል። መጅሊስም ምንጣፍም በአንድ ላይ ማግኘት ትችላላችሁ። ሌሎችንም የገበያ ሁኔታ ምን እንደሚመስል እናሳያችኋለን። አብራችሁን ቆዩ። መርሐባ ተመልካቾቻችን፣ አሁን ደግሞ የምንገኘው አክመል መጅሊስና ምንጣፍ ቤት ነው። ያለውን ወቅታዊ የዋጋ ሁኔታ እናስቃኛቸዋለን። ያው እንደምታዩትኝ በጣም የሚያማምሩ ምንጣፎችና መጅሊሶች ይገኛሉ እዚሁ ላይ። መጀመሪያ ስሞትን እንተዋወቅ።
ሪያድ ሰፋ እባላለሁ።
ሪያድ፣ መርሐባ። ለረመዳን እንኳን በሰላም አደረሰ።
እንኳን አብሮ አደረሰን።
ረመዳን እንዴት እየሄደ ነው?
ረመዳን በጣም ጥሩ ነው።
ኢንሻአላህ። ገበያውስ እንዴት ነው?
ገበያው ጥሩ ነው፣ ምንም አይልም።
ለውጥ አለ? በረመዳን ምክንያት የተጨመረ ነገር አለ ወይስ እንደነበረው?
ዋጋው ነው? አይ ብዙም ለውጥ የለም።
ብዙም ለውጥ የለም። እነዚህ ምንጣፎች በካሬ ነው የሚወሰዱት ወይስ እንዳለ ጥቅል ናቸው?
ጥቅልሉ ነው። በ size ነው። 2 በ3 አለ፣ 3 በ4 የሚባል size አለ። እንደ size ኣቸው ነው።
አይነት አላቸው የሚለያዩበት?
ጥራት ደረጃ አለ።
እስቲ አሁን ሀሪፍ የሚባለው ጥራት የትኛው ነው?
አሪፍ የሚባሉ ጥራቶች እነዚህ ኢራን ስታንዳርድ የሚባል ነው። አሁን ተነጥፎ የነበረ ምንጣፍ ነው። ያኛው ዘር ነው። ያኛው ያኛው እሱ ዘር ነው።
እነዚህ እነዚህ
አሪፍ የሚባል ያው ሁላቸውም አንድ አይነት ናቸው።
Okay። አሁን ይሄ ካሬ 2 በ3 ነች።
2 በ3 ነው።
ምን ያክል ዋጋ ትሆናለች?
2 በ3 11 ሺህ ብር ድረስ።
11 ሺህ ብር። ኢንሻአላህ። እስቲ ከዚህ አነስ ያለ ብፈልግ አቅሜ አይችልም ብዬ ብመጣ ምን አይነት ምንጣፍ አገኛለሁ?
አነስ ያለ ዋጋ እነዚህ እስከ 6500 ብር ድረስ።
አይነታቸው አነስ የሚሉ ናቸው።
አነስ የሚሉ ናቸው።
6500።
6500 7000 ብር ድረስ።
መጅሊሶችስ እንዴት ነው?
መጅሊሶች በቤት size ልክ ነው።
Okay።
የቤት size ተለክቶ በቤት size ልክ ነው ዋጋ የሚወጣል እና ከፍታውና አዎ፣ በሜትር።
በሜትር ማለት ነው። ለሜትር አሁን ስንት ይባላል?
በሜትር በዚህኛው ሲሆን እስከ 8000 ብር
ይመጣል። ማሻአላህ።
በእንጨት መጅሊስ ማለት ነው። ከፍታው 30 ምናምን thickness ነው። አዲስ የመጣ በውጭ ስታንዳርድ የሚሰራ ነው። ይሄኛው እስከ 8000 ብር ድረስ ነው።
ዋጋ ረመዳን ስለገባ የተጨመረ ነገር የለም?
ምንም የተጨመረ ነገር የለም።
እንዳለው ነው ያለው።
እንዳለው ነው ያለው።
ማሻአላህ። መርሐባ። እንኳን አደረሳችሁ ማለት የምትፈልገው አካል ካለ ቤተሰብ?
እኔ ለመላው ለሙስሊም ማህበረሰብ እንኳን ለረመዳን በዓል እንኳን በሰላም አደረሳችሁ ነው የምለው።
መርሐባ። እኛም ለ interview ስለተባበራችሁን በጣም እናመሰግናለን። ረመዳን ከሪም ብለናል።
እኛም እናመሰግናለን።
ባረከላህ።
እሺ።
ተመልካቾቻችን አሁን ደግሞ አንድ እህታችን አንዋር አካባቢ የጭስ ገበያ ላይ ነው ያገኘናት። እንደዚሁም ምስባህ ይዛለች። የጭስ ዋጋ እንዴት ነው አሁን ላይ በረመዳን ያለው ሁኔታ ጨምሯል፣ ቀንሷል? ምን ያክል ይባላል?
ዋጋቸው ጨምሯል። እንደምታዩት እሱ የታሰረው በእነሱ 50 ብር ነው።
ብቻ 50 ብር።
አዎ፣ በእነዚህም አለ ደግሞ 40።
እነዚህ
እሱ 170 ብር ነው የሚሸጠው ማለት ነው።
170 ብር
ውጭ ላይ አንደኛ ነው።
Okay፣ አይነት አላቸው፣ ይለያያሉ።
አዎ፣ እሱ ደግሞ 200 ነው።
ይሄ የእኛ ሀገር ላይ የሚዘጋጁ ናቸው። የወሎ ጭስ ተብሎ የሚጠራው ነው ወይስ?
አዎ፣ ከዛ ለብቻ ለብቻ ነው የምናመጣው፣ እኛ ነን ቀላቅለን የምንቋጥረው አንድ ላይ ማለት ነው።
ይሄ ተቀላቅሎ ማለት ነው።
አዎ፣ ቅልቅል ማለት ነው። አንድ ላይ።
እቺ አሁን ስንት አልሻት?
እሷን 50 ብር።
50 ብር።
አዎ።
ሌላ አይነት ጭስ ምን አይነት አለ? እነዚህ
በሱም አለ 40 ብር። በእነዚህም አላቸው 50 ብር።
50 ብር። ይሄ የተቀላቀለው ማለት ነው።
እሱ የተቀላቀለ ነው ከሁሉም ማለት ነው።
መርሐባሽ እና እችን ልግዛ፣ ጣፋጭ ናት ብዬ አስባለሁ። 50 ብር። ተመልካቾቻችን ያው የተወሰነ ያሉትን ሌሎች የገበያ ሁኔታ ምን ይመስላሉ የሚለውን አብረን እናያለን። አብራችሁን ቆዩ።
من الإفطار للفجر ففيه بهجة المحيا وفي بركاته نحيا فزانوا الدار والحيا ومنه نفحة الزهر.
አይ።
ሰላም አለይኩም።
ወአለይኩም ሰላም።
አማን ናችሁ? እንዴት ናችሁ?
አልሐምዱሊላህ።
የተምር ዋጋ እንዴት ነው?
የተምር ዋጋ ዘንድሮ በጣም አሪፍ ነው።
ማሻአላህ።
ለተጠቃሚ በጣም አሪፍ ነው። ከአምና ዘንድሮ ይሻላል።
አልጨመረም አይደል?
አዎ፣ ብዙም አልጨመረም።
ምን ያክል ይባላል? አሁን ብቻ 1 ኪሎ ናት።
ይሄኛው አልካልጅ ይባላል። ዋጋው ከ100 እስከ 90 ብር ነው።
እነዚህ ግማሽ ናቸው።
አዎ።
እነዚህኞች
ይሄኛው ላይ ይሄ ትንሽ ጭማሪ ነው።
Okay፣ ምንድን ነው ልዩነቱ?
ይሄኛው ያው አመጣጡም ጭማሪ ስለሚመጣ የሰው ፍላጎት ደግሞ ለብዙ ሰው ለመስጠት ይችን ይፈልጋል።
ስንት ናት አሁን እቺ?
እቺ 65 ብር ነው።
65 ብር ግማሽ ናት።
ግማሽ ኪሎ ነው።
ኢንሻአላህ። Normal እነዚህ ብትኖችስ? ደረቅ ተምሮች?
እነኚህ ብትን fresh ይሄኛው 120 ብር ነው።
ለኪሎ?
120፣ 110 ብር። ባለ 150 ብርም አለ ደረቁ ቴምር። ይሄ ደረቁ ነው።
ኢንሻአላህ። ከዛሬ አመቱ አንጻር ሲታይ የአሁኑ ጥሩ ነው ዋጋው።
እና አይነት አለ። አዎ፣ በጣም ጥሩ ነው። የዛሬ አመት 120 ብር ነበር ይሄኛ እኛ ጋር። ዘንድሮ 90 ብር እስከ 100 ብር ነው።
ኢንሻአላህ። መርሐባ። እንኳን አደረሳችሁ ማለት የምትፈልጉት አካል ካለ እድሉ ልስጣችሁ ለረመዳኑ።
አዎ፣ እንኳን አደረሳችሁ የምለው ያው ለመላ ዓለም ያሉት ለሙስሊም ወንድሞች በሙሉ፣ ሙስሊም ለሙሉ ነው እንኳን አደረሳችሁ የምለው።
መርሐባ። ባረከላሁ ፊኩም።
እሺ።
ለጥያቄ ስለተባበራችሁ እናመሰግናለን።
እሺ።
መርሐባ።
ሽክራን። እሺ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
መርሐባ። ስሞትን ያስተዋውቁልን።
ስሜ ከድር አወል ዑመር ይባላለሁ።
መርሐባ። እንኳን ለረመዳን በሰላም አደረሱት።
እንኳን አብሮ አደረሰን።
የተምር ዋጋ እንዴት ነው ዘንድሮ?
ተምር ዋጋ አልሐምዱሊላህ ጥሩ ዋጋ ላይ ነው ያለው። አምና ታቸምና ዛሬ 3 ዓመት ካለው ዋጋ ብዙም የላቀ አይደለም። ረመዳን ሲደርስ ዋጋው ትንሽ ዝቅ ብሎ ነው ያለው።
አልሐምዱሊላህ። እንዴት ነው ዘቢብም አለ አንቱ ጋር፣ የዘቢብ ዋጋስ ጭማሪ ያለው?
የለውም፣ የለውም፣ የለውም።
ምን ያክል ይባላል? አሁን ይሄ ግማሽ ኪሎ ነው።
ግማሽ ኪሎ 120 ብር ነው። ኪሎ 240 ብር ነው። ከነበረው ዋጋ የጨመረ ነገር የለም።
የተምር ዋጋስ ምን ያክል ነው ለኪሎ? አሁን እነዚህ ብትኖች?
120 ብር ኪሎ አለ፣ 100 ብር አለ፣ 150 ብር አለ። ዋጋው ይሄን ያክል ከፍ ያለ አይደለም ከነበረበት ዋጋ።
አይነት አይነት አላቸው ማለት ነው።
አዎ፣ የተለያየ ነገር ነው ያለው። መዲና አለ፣ ኢራቅ አለ፣ ሳውዲ አለ።
የመዲና Okay።
የተለያየ አይነት ነው የቴምር አይነት አለው።
ማሻአላህ መርሐባ። እንኳን አደረሳችሁ ማለት የምትፈልጉት አካል ካለ እድሉን እንስጥ።
እንኳን አደረሳችሁ ለሞላው ሙስሊም፣ ኢትዮጵያ ሙስሊም በሙሉ፣ ለዓለም ሙስሊም በሙሉ እንኳን አደረሳችሁ፣ እንኳን አደረሰን።
አሚን አሚን።
እና ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ይላለሁ።
መርሐባ። እኛም ለ interview ስለተባበሩን በጣም ነው የምናመሰግነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መርሐባ ተመልካቾቻችን፣ ያው መርካቶ አካባቢ ላይ ያለውን የገበያ ሁኔታ በረመዳን ጨምሯል የሚለውን እይታ አይተናል። አሁን ደግሞ ወደ ታላቁ መስጊድ አንዋር በመምጣት የአንዋር ወጣቶች ጀማ በየተከታታይ የኢፍጣር ፕሮግራም አዘጋጅተዋል። ምን ይመስላል የሚለውን ነገር አብረን እናያለን። የኢፍጣር ሁኔታውና የረመዳን ድባብ በአንዋር ውስጥ ምን ይመስላል የሚለውን ትንሽ ቃኝተን ወደ ሌላ መስጊድ እንሄዳለን። አብራችሁን ቆዩ።
ليذكي شعلة الحب لكي ما يزدهي قلبي وتسطع نفحة النشر، فبارك فيه يا ربي ليذكي شعلة الحب لكي ما يزدهي قلبي وتسطع نفحة النشر.
ተመልካቾቻችን አሁን የተገኘነው በታላቁ መስጊድ በአንዋር መስጊድ ሲሆን አንዋር መስጊድ የኢፍጣር ድባቡ መግሪብ አካባቢ ያለው ድባብ ምን ይመስላል የሚለውን ነው አብረን እናያለን። የታላቁ የአንዋር መስጊድ ወጣት ጀማ ያዘጋጀው ተከታታይ የኢፍጣር ፕሮግራም አለ። ይህ የኢፍጣር ፕሮግራም ምን ይመስላል የሚለውን አብረን የምናይ ይሆናል። ተመልካቾቻችን የታላቁ የአንዋር መስጊድ ወጣት ጀማ አባል የሆኑትና አስተባባሪ እዚሁ ሲያስተባብሩ ያገኘናቸውን እንግዳ ይዤ መጥቻለሁ። ስላለው ሁኔታ አጭር የሆነ ቆይታ ከሳቸው አደርጋለሁ። መጀመሪያ እስቲ ራሳችሁን አስተዋውቁልኝ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አብዱረዛቅ ሂላል እባላለሁ። የታላቁ የአንዋር መስጂድ ወጣት ጀማ አባል ነኝ።
መርሐባ። ይህ የኢፍጣር ማፍጠር ለማይችሉ ለተቸገሩ ሰዎች መንገደኞች የሚያፈጥሩበት ሁኔታ ነው። መቼ ነው የተጀመረው? መቼ ጀመራችሁት?
ይህ ኢፍጣር የጀመርነው የዛሬ አመት ነው የጀመርነው። የዛሬ አመት ሙሉ ረመዳኑን ለማስፈጠር ሞክረናል በምንችለው አቅም። በኮሮናም ጊዜ የተወሰነ ሞክረን ነበረ። ያው ብዙ አልተሳካልንም፣ ያው የወቅቱ ሁኔታ ስለማይሆን። በአምና ግን በደንብ ወደ 500 ሰው በየቀኑ ሰው እያስነየትን የሚፈልገው ምግብ ነው። እኛ የምንፈልገው ምግብ እንዲያመጣ እያደረግን ከጀማዓው ደግሞ ዋናው የኢፍጣሩ እንትኑ ምንድነው ካፒታሉ የጀማው ካፒታል ነው። በየቀኑ የምንመድበው ፍራንክ አለ። እሱም ፍራንክ ተደርጎ ይደመርና በየቀኑ 650 ሰው እናስፈጥራለን አሁን ማለት ነው።
ማሻአላህ። አሁን ከረመዳን አንድ ጀመራችሁ ማለት ነው?
አይ ዘንድሮ የጀመርነው ረመዳን 8 ነው። የዛሬ ሳምንት ነው አዎ የዛሬ ሳምንት ጀምረን እስከ ዛሬ ድረስ ይሁን እንደምታዩት እያደረግን
የጀመርነው። ላይ ጀመራችሁ? በየቀኑ 500 600 ሰው እያፈጠረ ነው።
በየቀኑ 650 ሰው እስከ 700 ሰው እናስፈጥራለን።
ማሻአላህ።
ይሄ ምግብ የሌላቸው ምንም መውደቂያም የሌላቸው ሰዎች ናቸው አብዛኛው ሰዎች።
ማሻአላህ። እስከ መቼ ታስበዋል?
አላህ ካለ ረመዳን ሙሉ ሸዋልን ጭምር ኢንሻአላህ።
ኢንሻአላህ
እንደዛ አድርገን እንትን ሀሳብ አለን። አላህ ካለ ደግሞ ወደ አቅማችን እንትን ካለ መስጊዱን ሙሉ እያደረግን ላይም ታችም እያደረግን እናደርጋለን። አሁን ምንድነው በወንዶች ብቻ ነው የተገደብነው። አብዛኛውን ትንሽዬ ነው ለሴቶች እያወጣን በፌስታል የምንሰጠው እንጂ በወንዶች ነው የተገደብነው። አላህ ካለ ግን የሚቀጥለው የሴቶች ለብቻ የወንዶች ለብቻ እያደረግን ለአቅመ ደካሞች ጭምር እያደረግን እንደዛ ነው የምናደርገው ኢንሻአላህ።
መርሐባ። ያው ተመልካቾቻችን በታላቁ አንዋር ወጣት ጀማ እየተዘጋጀ ያለ የኢፍጣር ፕሮግራም አለ። ከ600 እስከ 700 ምስኪን መውደቂያ የሌላቸውን ሰዎች እያስፈጠሩ ነው ያሉት። ይሄ ትልቅ ሊበረታታ የሚገባ ወጣት ማህበሩንም ልናበረታታው ልናግዘው የሚገባ ስራ ነው። ያው ማስተላለፍ የምትፈልጉት መልእክት ካለ ለአንቱ እድሉን ልስጥና እዚሁ እንለያይ።
ኢንሻአላህ። ያው የምናስተላልፈው መንገድ ነገር ምንድነው? አንዋር ላይ ይሄ ፕሮግራም አለ። ሰው በተቻለ አቅም የሚፈልገውን እየነየተ ለቤተሰቡም እየነየተ ለአማቶችም እየነየተ ጭምር ለአባቱም እያመጣ ምግብም ስጋም ያምጣ። ሰሪዎች አሉን እኛ የቀጠርናቸው እነሱም ይሰራሉ። እንደገና ደግሞ አብዛኛውን እኛ ሀገር ፊጥር የተለመደው ማፍጠር ያላቸውን ሰዎች ማስፈጠር ነው አብዛኛውን እኛ ጋር የተለመደው። ግን እነዚህ ሰዎች ደግሞ ማን ያያቸዋል? ስለዚህ ለእነዚህ ሰዎችም ያስፈልጋል። ሁሉም በየመስጊዱ ይኸው ለሪያ ለምናምን የሚሰራ ስራ አይደለም፣ ይሄ ለአላህ ተብሎ የሚሰራ ስራ ስለሆነ በእንደዛ ሰውን ብናስፈጥር ጥሩ ነው። መስጊዳችን ላይ ማፍጠር የማይችል አሁንም መጥቶ ማፍጠር ይችላል፣ መብቱ ነው።
መርሐባ። በጣም ነው ለ interview ስለተባበራችሁ በጣም እናመሰግናለን።
እኛም ደግሞ አሱና ቲቪ ከዛ ተነስቶ ካለበት የስራ ጫና መጥቶ ይህንን ነገር ስለቀረጸልን እንዲሁም ደግሞ መስጊዳችን ላይ የሚደረጉ ስራዎችን ሁልጊዜ ተባባሪ ሆኖ ከኛ ጋር ስለሚሰራ አሱና ቲቪ እጅግ በጣም እናመሰግነዋለን። በወጣት ጀማዓችን እና በኢማማችን አጠቃላይ በአንዋር መስጊድ ጀማዓ ስም እናመሰግነዋለን። የዘወትር ሁሌ ተባባሪያችን ነውና።
መርሐባ።
ሰላሙ አለይኩም ወራህመቱላህ።
መርሐባ።
أواخره وعيدي من مفاخره وفجر العيد منتظري.
تألق في معانيه وأشرق من مبانيه.
ተመልካቾቻችን፣ አሁን የምንገኘው በአንዋር ያው የኢፍጣር ፕሮግራም ለምስኪኖች፣ ማፍጠር ለማይችሉ ሰዎች ጠቅላላ እየተዘጋጀበት ያለው ተከታታይ ሁኔታ ነው። እንደምናየው ወጣቱ በተጠናከረ መልኩ ያው የኢፍጣር ዝግጅት ላይ ነው ያለው። ኢንሻአላህ ይሄን ይመስላል። ብዙ ሰው ማፍጠር የማይችል ሰው እዚህ መጥቶ እንዲያፈጥር እያዘጋጁ ነው ያሉት። በሰፊው ያለውን ሁኔታ ደግሞ ኢንሻአላህ አብረን የምንመለከት ይሆናል።
يا هلالا قد تجلى نيرا، يا هلالا قد تجلى
نيرا،
بزمان الصوم فينا بشرا، بزمان الصوم فينا
بشرا.
رمضان، رمضان كريم، رمضان، رمضان كريم. الله يا الله، الله يا الله، الله يا الله، الله يا الله، الله الله الله. رمضان الخير أهلا مرحبا، جئت ضيفا فالهنا فينا جرى. رمضان الخير أهلا مرحبا، جئت ضيفا فالهنا فينا جرى. رمضان، رمضان كريم، رمضان، رمضان كريم.
قد دعونا الله رب العالمين بانكسار وافتقار سائلين. قد دعونا الله رب العالمين بانكسار وافتقار سائلين. فرج البلوى إلهي يا معين، فرج البلوى إلهي يا معين، واهدنا دربا قويما أزهرا.
يا هلالا قد تجلى نيرا، يا هلالا قد تجلى
نيرا،
بزمان الصوم فينا بشرا، بزمان الصوم فينا
بشرا.
رمضان، رمضان كريم، رمضان، رمضان كريم.
فاقبل الطاعات منا دائما، واعف عنا ربي يا رب السماء. فاقبل الطاعات منا دائما، واعف عنا ربي يا رب السماء. بالرسول المصطفى حامي الحمى،